አብዛኛው ነዋሪ በውሃ እጥረት ውሃ አጥቶ ከሚቸገርበት የተወሰነ ምዕራፍ ታሪክ የሚቀይር ታላቅ ፕሮጀክት ተጠናቆ ለማስመረቅ ፈጣሪ ረድቶን ለዚች ቀን ስላበቃን እንኳን ደስ አለን፣ እንኳን ደስ ያላችሁ ለማለት እፈልጋለሁ። ይህ ፕሮጀክት የከተማችንን ደረጃ ከፍ የሚያደርግ፣ ፓርቲያችን ብልጽግና ከቃል እስከ ባህል በሚል መሪ ቃል ታሪካዊ ሁለተኛውን ጉባኤ አካሂዶ ወደ ተግባር በፍጥነት በገባንበት በአጭር ጊዜ የሚመረቅ፣ እንዲሁም የዲላ ከተማ ቀድማ ከነበረችበት ደረጃ የሪጂኦፖሊስ ከተማ ደረጃ አግኝታ ከተማዋ የብልጽግና ተምሳሌት፣ ለነዋሪዎች ምቹ፣ ለኢንቨስትመንት ማራኪ፣ ሳቢ፣ እንዲሁም በዓለም አቀፍ ደረጃ ጌዲኦ የሚታወቀው አግሮ ፎሬስትሪው አረንጓዴው ከውሃ ጋር አዋህዳ በእጅጉ ተመራጭ እንዲሆን የሚያደርግ ትልቅ በረከት ስለሆነ በድጋሚ ይህንን ታላቅ ፕሮጀክት እንዲመረቅ ከፕሮጀክት ጥንስስ ጀምሮ እየተከታተሉ፣ ችግሮቹን እየፈቱ፣ እያገዙ፣ አይዟችሁ በርቱ እንጨርሰዋለን እያሉ በሂደቱ በጣም በርካታ ፈተናዎች ቢገጥሙንም ፈተናዎችን ያሻገሩ ድንቅ የአመራር ብቃት ላሳዩ ለክቡር ኢንጂነር ዶክተር ሀብታሙ ኢተፋና ለማናጅመንታቸው ታላቅ ምስጋናና አድናቆት እንዳቀርብ ይፈቀድልኝ። ዲላ ከተማ የብልጽግና ተምሳሌት ለመሆን የውሃና ሳኒቴሽን ፕሮጀክት ስናስመርቅ ቅድም ክቡር ሚኒስትሩ እንዳሉት ለከተማው አስተዳደር፣ ለከተማ ውሃ አገልግሎት እጅግ በጣም ታላቅ ፕሮጀክት ነው። በቀድሞ ዋጋ 300 ምናምን ሚሊዮን ብር ይሁን እንጂ ከግማሽ ቢሊዮን ብር በላይ የሚጠጋ ትልቅ ፕሮጀክት ነው። ትልቅ ኢንዱስትሪ ነው። ይህ ከተማዋን በአንዴ ከፍ የሚያደርጋት ታላቅ ፕሮጀክት ነው። ፕሮጀክቱ በዚህ ልክ ማህበረሰቡ ውሃ እንዲጠቀም፣ እንዲገለገል ማድረግ፣ የመጠጥ ውሃ ብቻ ሳይሆን ሳኒቴሽንም ጭምር ሁሉ አቀፍ ዘርፈ ብዙ እንዲሆን በማድረግ ከተማችን ጽዱ፣ ውብና ማራኪ፣ የጀመረችው የኮሪደር ልማት፣ የአረንጓዴ ስራዎች ዲላን ተመራጭ፣ ዲላን ሞዴል የሚያደርጓት፣ ዲላን ለኢንቨስትመንት ምቹ የሚያደርጋት፣ ከውሃም ከጽዳትም ጋር አንድ ላይ እንዲዋሃድ ትልቅ ፕሮጀክት ነውና ይህ ፕሮጀክት መንግስትም የከተማ ነዋሪም በጋራ ተቀናጅቶ ስለሰራን ስለተከታተልን ነውና በተለይ ደግሞ ከወሰን ማስከበር ጋር ተያይዞ ያሉ ጉዳዮችን እንደ ራሳችሁ ፕሮጀክት አምናችሁ ተቀብላችሁ እየፈታችሁ እየተከታተላችሁ ለዛሬዋ ቀን እውን ላደረጋችሁ ለከተማ ነዋሪዎች እጅግ በጣም ታላቅ ምስጋናና አድናቆት በክልሉ መንግስትም አቀርብላችኋለሁ።